በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር ዓርብ እናደርግ እንደነበረው አንድ ርዕስ ስንፈጽም ሌላ ርዕስ ደግሞ እየጀመርን በተከታታይ እንማራለን። ለዛሬ የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን የተራራውን ስብከት መነሻ በማድረግ እንማራለን እና የዛሬው ዋና ትምህርት ንዑስ ርዕስ ማለት ነው። በተራራው ስብከት ንዑስ ርዕሱ የመንፈስ ድህነት የሚል ይሆናል። መጽሐፉ ራሱ በመንፈስ ድሆች የሆኑ ብፁዓን ናቸው ስለሚል ያን አንስተን ነው የምንማረው። ከዛ በፊት አማኑኤል ጌታዬ ሆይ በምሕረት ተቀበለኝ የሚል መዝሙር እንዘምራለን። ዛሬ አማኑኤል አምላካችን ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም መወለዱን፣ ሰው መሆኑን፣ ከኛ ጋር መሆኑን፣ እግዚአብሔር ከኛ ጋር መሆኑን የምንዘከርበት ቀን ነው። ስለዚህ ይህንን አስመልክቶ መዝሙር እንዘምራለን። በሥላሴ ቸርነት በሥላሴ ፈቃድ እንዘምር። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። ኃጢአት እኔን ልጅህን ዳግም እንዳይገዛኝ፣ ኃጢአት እኔን ልጅህ ዳግም እንዳይገዛኝ ኃይልህን አንተ አልብሰኝ። ኃጢአት እኔን ልጅህ ዳግም እንዳይገዛኝ፣ ኃጢአት እኔን ልጅህ ዳግም እንዳይገዛኝ ኃይልህን አንተ አልብሰኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። ኃጢአት እኔን ልጅህን ዳግም እንዳይገዛኝ፣ ኃጢአት እኔን ልጅህን ዳግም እንዳይገዛኝ ኃይልህን አንተ አልብሰኝ። ኃጢአት እኔን ልጅህን ዳግም እንዳይገዛኝ፣ ኃጢአት እኔን ልጅህን ዳግም እንዳይገዛኝ ኃይልህን አንተ አልብሰኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። ኃጢአት እኔን ልጅህን ዳግም እንዳይገዛኝ፣ ኃጢአት እኔን ልጅህን ዳግም እንዳይገዛኝ ኃይልህን አንተ አልብሰኝ። ኃጢአት እኔን ልጅህን ዳግም እንዳይገዛኝ፣ ኃጢአት እኔን ልጅህን ዳግም እንዳይገዛኝ ኃይልህን አንተ አልብሰኝ። ስለ መዝሙሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም አብረን የዘመርነው መዝሙር ስለሆነ ከጣዕሙ ብዛት የተነሳ አጥንትን የሚያለመልም ነፍስን የሚያበረታ የሚያጸና ቃሉን ያሰማን። ወደ ትምህርታችን እንሄዳለን። በመንፈስ ድሆች የሆኑ የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ስናነበው ሕዝቡን አይቶ ይላል እና ወሶበ ርእየ ብዙኃነ አሕዛበ፣ ሕዝቡን አይቶ ብዙ ሰዎችን አይቶ፣ አሕዛብ ማለት ሕዝብ በብዙ ቁጥር ሲሆን የብዙ ብዙ ሲሆን ነው። ሕዝብ ራሱ ለብዙ አንድ ሰው ግለሰብ ሰው ነው የሚባል። ሰዎች ሲሰበሰቡ ሕዝብ ይባላል። ደግሞ ሕዝቦች ደግሞ ሲበዙ የብዙ ብዙ ሲሆን አሕዛብ ይባላል። በጣም ብዙ ሕዝብ ማለት ነው። እና ሕዝቡን አይቶ ይላል፣ ሕዝቡን አይቶ ወደ ተራራ ወጣ ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ አልሰበሰባቸውም፣ አልቀሰቀሳቸውም፣ ኑ አላላቸውም። ግን ታምራቱን ትምህርቱን አይተው ወደው ራሳቸው ፈቅደው መጡ። እና ለምን ሰብስቦ እዩኝ ስሙኝ የሚል አምላክ ስላልሆነ ነው እንጂ መቼም ወደ እርሱ መምጣትም ያለ ረድኤት አይሆንም። እሱ ሳያግዛቸው እነሱም ሊመጡ አይችሉም። እና ነገር ግን እርሱን አይተው ተከትለው ሲመጡ ብዙ ሰዎችን ሲያይ ያንን የተሰበሰበ ሕዝብ መልካም ነገር ማካፈል ማስተማር አለብኝ ብሎ ሕዝቡን አይቶ ወዴት ወጣ ይላል? ወደ ተራራ ወጣ ይላል። ለማስተማር እንዲመች ነው። መድረክ ይዞ ማስተማር ለማስተማር የተመቸ ነው። እና ሰማዕያን ዝቅ ካለ ቦታ ሁነው ደግሞ የሚናገር የሚያስተምር የሚመክር የሚገስጽ ከፍ ባለ ቦታ ከሆነ ልክ እንደ ጠል ንግግሩ ይወርዳል፣ ለሁሉ ይሰማል። ሰማዕያን ደግሞ ነገር በዓይን ይገባል፣ እያዩም ጭምር ማለት ነው። መምህራቸውን እየተመለከቱ ጭምር ይማራሉ። ስለዚህ አምላካችን ኢየሱስ ክርስቶስ ወደ ተራራ ለማስተማር የወጣበት ምክንያት አንዱ ለማስተማር እንዲህ ያለ መድረክ ማዘጋጀት ማመቻቸት የሚገባ መሆኑን ራሱ ይጠቁመናል ማለት ነው። በተመቸው ሁኔታ ማስተማር፣ ትምህርቱ በአግባቡ የሚሰማበትን እድል ፈጥሮ ትምህርት ማስተማር አስፈላጊ መሆኑን ያሳየናል። ወደ ተራራ መውጣቱ የእሱ ልዕልና ነው የሚያሳየው። አምላካችን ልዑለ ባህሪ ነው። ትምህርቱም ደግሞ ልዕልና ያለው ከፍ ያለ ትምህርት ነው። እንደ ስጋዊ ደማዊ ሰው ጥበብና እውቀት አይደለም፣ ፍልስፍና አይደለም። ከሀሳቦች ሁሉ የሚበልጥ ሀሳብ ነው። ከእውቀት ሁሉ የሚበልጥ እውቀት ነው። እሱ የሚያስተላልፈው የትምህርቱ ልዕልና የባህሪውን ልዕልና በሚያሳይ ሁኔታ እሱ ወደ ተራራ ወደ ጸና ተራራ ወጥቶ አምላካችን ኢየሱስ ክርስቶስ ትምህርቱን ማስተማር ጀመረ። በቀድሞ ጊዜም ደግሞ ሙሴ ሊቀ ነቢያትን ብንወስደው ሕግ ተቀብሎ ከእግዚአብሔር የወረደው ከተራራ ነው፣ ከሲና ተራራ ነው። ያ የኦሪት ሕግ ነው። አምላካችን ኢየሱስ ክርስቶስ ደግሞ አስተምሮ ሕግ ሊሰራ ስለሆነ የሐዲስ ኪዳን የሕግ ባለቤት በረከትን የሚሰጥ የሕግ መምህር፣ ሕግን የሚሰራ፣ ሕግን የሚጠብቅ የሚያስጠብቅ፣ ራሱ በሕግ የሚኖር የተጻፈውን ሕግ ተመልከቱ እና እንደገና ደግሞ በቃል ያለውን ሁሉ በተፈጥሮ ያለውን ሕግ፣ ሕግ መጽሐፋዊ፣ ሕግ ጠባያዊ የተባለውን ማለት ሕግ መጽሐፋዊ የጽሑፍ ሕግ ነው። ሕግ ጠባያዊ የተፈጥሮ ሕግ ነው። ያን ሳያፋልስ የስርዓት አምላክ በምድር ላይ እንደተመላለሰ ሰራዬ ሕግ ሐጋጌ ሕግ ነውና ሕግን ሊሰራ ወደ ተራራ ወጣ ነው። የአዲስ ኪዳንን ሕግ ሊሰራ ወደ ተራራ ወጣ እና ወደ ተራራ ወጥቶ ራሱ ነው የወጣው። መቼም ሰው ሲበዛበት ሹም ከሆነ ይህን ሕዝብ አሰናብቱልኝ ነው አይደል የሚለው? እና አምላካችን ኢየሱስ ክርስቶስ ሕዝቡ ሲበዙ እንደውም ተመቻችቶ በቅርበት እንዲያደምጡት እነሱን ደግሞ ሂዱ በሏቸው ሳይሆን ያለው እሱ ራሱ ወደ ተራራ ወጥቶ በጣም ትሑት አምላክ ነው እና ራሱም ነግሮናል። ከኔ ተማሩ እኔ የዋህ በልቤ ምንድን ነኝ ትሑት ነኝ ብሎ በማቴዎስ ወንጌል ምዕራፍ 11 ላይ እንደተናገረ ትሑት አምላክ ራሱ ወደ ተራራ ምን አደረገ? ወጣ እና ሕዝቡን አይቶ ወደ ተራራ ወጣ ይላል። ከዚያ በኋላ ተቀመጠ እና መምህር ነውና በተቀመጠም ጊዜ ወደ ተራራ ወጥቶ ሲቀመጥ ይላል እና በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ ይላል። ሕዝቡን ሁሉ ነው የሚያስተምረው አምላካችን ኢየሱስ ክርስቶስ። ልብ አድርጉ። ግን ደግሞ መጀመሪያ የተጠሩ አሉ ደቀ መዛሙርት፣ ቀራቢዎች እነሱ ናቸው። አሁንም ደግሞ ከፊት ሆነው ተመልከቱ፣ በኃላፊነት ስሜት ሰምተው ያንን ነገር በደንብ አስተውለው በልባቸው ይዘው ኋላም ደግሞ ሲላኩ የሚመሰክሩት ስለሆነ በጥንቃቄ የተማሩትን መያዝ ስላለባቸው የኢየሱስ ክርስቶስ የአምላካችን መደበኛ ተማሪዎች ደቀ መዛሙርቱ ናቸው። ስለዚህ ከሌላው ሕዝብ ሌላው ቅርብም ያለው እንዳለ ሩቅም ያለው እንዳለ ሆኖ ይሰማዋል። ሐዋርያት ግን አንድ ነገር እንዳይነጥብባቸው ቤተኛ ሆነው የውስጥ ሰው ሆነው ወደ እርሱ ምን አደረጉ ይላል? ቀረቡ ይላል። ተመልከቱ እና ምን ያሳያል? ይሄ ለመስማት መቅረብ አንደኛ ፍላጎታቸውን ያሳያል። መስማት በጣም የሚያስመሰግን ነገር ነው። እየቀረቡ ተግቶ እና የጎበዝና የሰነፍ ተማሪ ሁኔታ ይለይ ነበር። መቼም ቀደም ሲል ባቀማመጥ የቤት ስራ ማይሰራ ሲመረመር ሲጠየቅ የሚመልሰው የሌለው ሽሽቱን ያሳያል። መቼም ከክፍሉ የት ይወጣል? ግን ጥግ ጥግ እየሸሹ ተማሪዎች ሲሰንፉ ኋላ ይቀመጣሉ። መምህር የክፍሉ ጥግ መድረስ ያቅተዋል። የፍርሃት ምልክት ነው እንጂ እኮ መቼም አያመልጡም። እና ግን እንደዚህ አለ። ጎበዝ ተማሪ ናፍቆት ፍላጎት ያለው ደግሞ ከፊት ይቀመጣል። ምንም ነገር እንዳይነጥበው ተጠንቅቆ ሊያደምጥ ማለት ነው። እና በመንፈሳዊ ሕይወትም በእውነቱ በቤተ ክርስቲያንም እንደዚህም መሆን ያስፈልጋል። የአንዳንድ ሰዎች ሕይወት ዳር ዳር ይሆናል ማለት ነው። ሱታፌ የሌላቸው ይሆናሉ እና ጥግ ጥጉን በትህትና ነው እንዲህ የሚሆን። ቤተክርስቲያን ከመጣን ወዲህ ቀርቦ በደንብ በጥንቃቄ መስማት ልባችን እንዳይታወክ ሆኖ እንደ ኮቴ እንኳን በማይሰማ መልኩ አገልግሎቱን ብቻ ለመሳተፍ ሕሊናችን የሚባክንበት ሁኔታ እንዳይኖር ሰው ከሌለ የሚቀመጥበት ሰው ሳይኖር ወንበሩን ትተን ከምንሸሽበት ምክንያት ምንድን ነው? ብዙ ጊዜ እንዲህ ያለ በምናደምጠው ትምህርት ሁሉ ውስጥ እንሰማለን። ኧረ ምዕመናን ጠጋ ጠጋ በሉ እየተባለ ማለት ነው። እና ሰው ቀርቦ መስማት አለበት። ዓይኑ በሚያየው ልቡን እንዳይባክን ማለት ነው። እንዳይባክን ሰው ዓይኑን እየተከተለ ሐሳቡ ይሄዳል አይደለም እንዴ? እንደዛ እንዳይሆን ቀርቦ ለመስማት ለመከታተል ዝግጁ መሆን ያስፈልጋል። በቤተ ክርስቲያን ትንሽ ትልቅ የለም። ተመልከቱ፣ ሁሉ የቤተ ክርስቲያን ሰው የእግዚአብሔር ልጅ ነው ማለት ነው። እና ሁሉ ዋጋው እኩል ነው። እና በደንብ ቀርቦ መሳተፍ በመስማትም በመስማት ብቻ በሁሉም ነገር እኔ ምን ድርሻ አለብኝ፣ ምን ኃላፊነት አለብኝ፣ ምን ላከናውን ልፈጽመው የሚገባ ነገር አለ ብሎ መቅረብ ያስፈልጋል። ከሁሉም የሚቀድም መስማት ነው። የተመሰገነ መስማት ነው። ማርታ ጉድ ጉድ ስትል ስታገለግል፣ እህቷ ማርያም ግን ቁጭ ብላ ከጌታችን እግር ስር ስታደምጥ ስትሰማ እና ኋላ መባከን ሲበዛባት ማርታ መጥታ ጌታ ሆይ መምህር እንዲህ ስደክም ግድ አይልህም የኔ ድካም፣ እህቴን ምን ነው ተነሽ እርጃት ብትላት አለችው። እና እርሱ ግን አይ ማርያምስ የማይቀሟትን በጎ ዕድል መረጠች፣ ከዚህ ወዴት ሂጂ እላታለሁ፣ የሚበልጠውን አውቃ ተቀምጣለች። አንቺ በብዙ ትጨነቂያለሽ፣ ትባክኛለሽ፣ የሚያስፈልገው ጥቂት ወይም አንድ ነው። ተመልከቱ አለና እንደውም እንኳን ተነሽ ሊላት አመሰገናት፣ ለመስማት ቀርባለችና ማለት ነው። መስዋዕት ከማቅረብ ከማገልገል ለመስማት መቅረብ ይላል እኮ መጽሐፍ ቅዱስ። ለመስማት መቅረብ ከሰነፍ መስዋዕት ይበልጣልና ይላል። ከአገልግሎት ተመልከቱ፣ ለመስማት እግዚአብሔርን መስማት ማድመጥ እና ለመስማት መቅረብ ከሰነፍ መስዋዕት ይበልጣልና እና አንደኛ ለመስማት እንዲህ መጓጓት፣ ሁለተኛ ሲሰሙም ተጠንቅቆ መስማት፣ ቀርቦ መስማት፣ ተዘጋጅቶ መስማት። ተመልከቱ፣ የምንሰማውን ነገር በባከነ ልብ እንዳይሆን በትጋት በንቃት መስማት ያስፈልጋል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለማስተማር ወደ ተራራ ወጥቶ በተቀመጠ ጊዜ ደቀ መዛሙርቱ ወደ እርሱ ምን አደረጉ ይላል? ቀረቡ። አንደኛ ቀረቤታቸው ከሌላው የተለየ መሆኑን ያሳያል። ሁለተኛ ፍላጎታቸው ለእኛ ትምህርት ነው። እንዲህ ቀርቦ ለመስማት የተዘጋጀ ልቡና ያስፈልጋል ነው ምን ጊዜ እና ፍላጎታችን በአቀማመጣችን ይታወቃል። ፍላጎታችን በአመላለሳችን፣ በሱታፊያችን ተመልከቱ። እና ሰማያንን እያየ ባለቅኔም ቢሆን መምህርም ቢሆን እኮ አድማጮችን አይቶ ምስጢር ይፈላለታል፣ በእውነቱ ይመጣለታል ለመናገር። ሰማያኑ ፍላጎት እንደሌላቸው የሚታዘብ መምህር በደንብ ለማስተማር ልቡ አይነሳሳለትም። ይህን ማወቅ ያስፈልጋል። እና ስለዚህ ለመስማት የሚጓጓ ሁኖ መቅረብ ያስፈልጋል። እና ታዲያ ሕዝቡን አይቶ ወደ ተራራ ወጣ። በተቀመጠ ጊዜ ደቀ መዛሙርቱ ምን አደረጉ ይላል? ወደ እርሱ ቀረቡ ይላል። እና ወደ እርሱ መቅረብ ቅረቡ አቤሁ ወያበርህ ለክሙ፣ ወደ እርሱ ቅረቡ ቅረቡ ያበራላችሁማል ይላል። ተመልከቱ፣ አሁን ቀረቡ፣ ይበራላቸዋል አይበራላቸው? የሚማሩትን ትምህርት እስቲ እናስበው። እንዴት ያለ የአለማወቅ ጨለማ ድንቁርና ከነሱ እንደሚወገድ፣ እንዴት ያለ የእውቀት ብርሃን ደግሞ በላያቸው እንደሚሳል ማሰብ ነው። ከአምላክ ተምረው እና ሕግ ለእግሬ መብራት ለመንገዴም ብርሃን ነው ይላል መጽሐፍ። ተመልከቱ። ስለዚህ የእግዚአብሔርን ሕግ እንዲህ ቀርበው ከራሱ ከባለቤቱ ሲማሩ የሚገኘውን ታላቅ ዋጋ ማሰብ ነው። ስለዚህ ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማራቸው፣ እንዲህም አለ ይላል። ምን አድርጎ አስተማራቸው? ከሰተ አፉሁ ይላል። አፉን ከፈተ። አፉን ከፍቶ ምን አደረገ? አዎ፣ እና አስተማራቸው። ታዲያ እንደ አፍ ሳይከፍቱ መናገር የለ አይደል እንዴ? እና እንዴት አድርጎ ያስተምሯቸው ኖረዋል? በምን መንገድ ሊያስተምራቸው ነው? አፉን ካልከፈተ እንዳንል አምላክ ነው እግዚአብሔር። በአንድም በሌላም መንገድ ይናገራል። በብዙ መንገድ ማስተማር ይቻላል አይደለም እንዴ? አፍ ሳይከፍቱ በምልክትም በሌላም በብዙ በተአምራቱ በአምላካዊ ስራው እሱ ብዙ ያስተምራል። እና ስራው ሁሉ ማስተማር ነው። ተመልከቱ። እና ስለዚህ አሁን ግን ያስተማራቸው የቃል ትምህርት ነው። በትክክል በንግግር ማለት ነው። አፉን ከፍቶ ማለት በሌላ መንገድ ሳይሆን በቃሉ እየተናገረ ማለት ነው። ድምፅ በማውጣት እና በማሰማት። አፍ መክፈት ደግሞ ሌላው የሚያመለክተው ማሰማት። አንድ ሰው አፉን ሳይከፍት ልናገር ቢል ማጉተምተም ነው የሚሆነው አይደለም እንዴ? ስለዚህ በደንብ አይጠራም፣ አያሰማም። አፉን ከፍቶ መናገር ግን ምንን ያሳያል? እንዲሰማ አድርጎ አጥርቶ ማለት ነው። እንደዚያ አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተማረ፣ እንዲህ አላቸው ይላል። ምን አላቸው? በመንፈስ ድሆች የሆኑ ብፁዓን ናቸው ይላል። በምን? በመንፈስ ድሆች የሆኑ፣ በስጋ አይደለም። አያችሁ? አዎ። እና በመንፈስ ድሆች የሆኑ፣ የሀብት ድሃ የሆኑ አይደለም የሚለው፣ በመንፈስ ድሆች የሆኑ ማለት ስለሚለያይ ነው። የስጋ ድህነትም አይደለም፣ የሀብት ድህነትም አይደለም። በምን ድሆች የሆኑ ነው የሚለው? በመንፈስ። አንድ ሰው የታወቀ ሀብት ኖሮት የመንፈስ ድሃ ሊሆን ይችላል፣ መሆን ይቻላል ማለት ነው። ስለዚህ ሀብቱ አይደለም ማለት ነው የመንፈስ ድሃ የሚያሰኝ።
አንድ ሰው ደግሞ ምንም ሀብት ሳይኖረው በመንፈሱ ድሃ ላይሆን ይችላል። ስለዚህ አሁን የመንፈስ ድህነት ምንድን ነው ወደሚል ጥያቄ እንመጣለን ማለት ነው። የመንፈስ ድህነት ማለት የልብ መሰበር፣ ራሱን ይካድ እንዳለ መጽሐፍ ማለት ራስን መካድ እና ተመልከቱ ትሁት መሆን ማለት ነው። በመንፈስ ራስን እንደ አዋቂ አለመቁጠር፣ እንደ ባለጠጋ አለመቁጠር፣ እንደ ኃያል እንደ ጉልበታም አለመቁጠር፣ ራስን ዝቅ ማድረግ ማለት ነው። ይሄ ማለት ቢኖረንም ባይኖረንም፣ ኃያልም ብንሆን ጉልበታም ብርቱ ብንሆንም ደካማም ብንሆን በመንፈስ ድሃ ከሆን ግን ራሳችንን በጉልበታችን አንመካም ማለት ነው። ጉልበት ሳይኖረውም እኮ ልቡ ግን የማይቻል ሰው አለ አይደለም እንዴ? አቅም ሳይኖረው ማለት ነው። እና ድሃም ሆኖ ደግሞ ትዕቢተኛ እኮ አለ። እንደውም ሰለስተ ግብራተ አስቆረረት ነፍሴ ይላል መጽሐፍ። ሶስት ነገሮችን ነፍሴ ተጠየፈች ማለት ነው። አሃዱ ይላል እና እንዘ ባይል ደንጻዊ ይላል። ባለጠጋ ሆኖ በጣም ስስታም ሰው፣ የሚስገበገብ ንፉግ ሰው፣ እንዲህ ያለውን እያለው የማይሰጥ እንዲህ ያለውን ነፍሴ ትጸየፈዋለች ይላል። ወካሉ ሁለተኛው ደግሞ ምንድነው ይላል? እንዘ አረጋዊ ዘማዊ ይላል። ሽማግሌ ሆኖ ሴሰኛ ሰው። ተመልከቱ፣ ትልቅ ሰው ሆኖ እንደው በወጣትነት ነው እንደው ስጋዬ ገፋፍቶኝ ነው በማይባልበት ማለት ነው። እና ሶስተኛው ወእንዘ ነዳይ እቡይ ይላል። ተመልከቱ፣ ድሃ ሆኖ ትዕቢተኛ ይላል። የድሃ ትዕቢተኛ። እኛ እንኳን አነጋገር እንደው እኔ ምንም ቢሆን የድሃ እኮ ቀብራራ ነኝ እንላለን። እንደው በጣም የሚያኮራ ነገር አድርገ ነው ማለት ነው። ተመልከቱ። እና በድህነት ላይ ትዕቢት አያስፈልግም ነው። እና እንዲህ አድርጎ ይነግረናል። ስለዚህ ምን መሆን ያስፈልጋል? ትሁት መሆን ያስፈልጋል። የመንፈስ ድህነት ማለት በልቡና እና በፈቃድ፣ መንፈስ የሚለውን ፈቃድ እና ልብ ተብሎ ይተረጎማል። ፈቃድና ልብ ተብሎ ይተረጎማል። እና አላ መንፈስሰ ስምረቱ ይእቲ ተብሎ መንፈስስ ፈቃዱ ናት ተብሎ ለኢየሱስ ክርስቶስ ተተርጉሟል። መንፈስ ወደ ምድረ በዳ ወሰደው የሚለውን የወንጌል ክፍል ማቴዎስ 4ን ተተርጉሞ ስናይ መንፈስ ወሰደው ሲባል ሌላ እንዳይመስል በፈቃዱ ሄደ ማለት ነው። ኢተሐሊኬ ከመ ፍጡር ውእቱ፣ ፍጡር እንዳይመስል ኢየሱስ ክርስቶስን ሌላ መንፈስ ወሰደው ማለት አይደለም። መንፈስ ቅዱስ እኮ የባህሪ ሕይወቱ ነው፣ ፈልጎ ሄደ ማለት ነው። አላ መንፈስሰ ስምረቱ ይእቲ፣ መንፈስ ያለው ፈቃዱን ነው፣ በፈቃዱ ሄደ ለማለት ነው ይላል። መንፈስ የሚለውን ፈቃድ በሚል ትርጉም አገኘን ማለት ነው። አያቸው። ስለዚህ በዚህ አንጻር ስናየው በመንፈስ ድሆች የሆኑ ማለት ተገደው አይደለም። ተገዶ እኮ ትሑት የሚሆን አለ፣ ተገዶም የሚያጣ አለ። ምን ቢሆን እብሪተኛ ቢሆን ተመልከቱ፣ ጉልበተኛ ከከበበው መሳሪያ ከተደቀነበት ትሑት የማይሆን አለ። ተንበርከክ ቢሉት፣ ጆሮህን ያዝ ቢሉት፣ ጫማህን አውጣ ቢሉት አላረግም የሚል ማን አለ? አሁን እንዲህ ሲሆን በፈቃዱ ትሑት ሆነ ይባላል ሰው አይባልም። ተገዶ መዋረድ አለ ማለት ነው። ተገዶ መዋረድ አለ። ተገዶ ዝቅ ማለት አለ። የፈቃድ ዝቅታ ግን ይለያል። ራስን ትሑት ሲያደርጉ ማለት ነው። በመንፈስ ድሆች የሆኑ ማለት በፈቃዳቸው ራሳቸውን ዝቅ የሚያደርጉ ማለት ነው። ትሑት የሚሆኑ በፈቃዳቸው በፍላጎታቸው ማለት ነው። በመንፈስ ድሆች የሆኑ ተመልከቱ። እና ይሄ ቀላል ነገር እንዳይመስለን። አንደኛ ከትምህርቱ መጀመሪያ የመጣ ነው። መጀመሪያ ለምን ትህትና እኮ የትዕቢት አንጻር ነው ወይም ተቃራኒ፣ ትዕቢትን የምናይበት የትዕቢት ተቃራኒ ነው ትህትና። ስለዚህ ትልቅ ፈተና ማለት ከባድ ጾር ትዕቢት ነው። የክርስቶስ ጠላት መሆን ነው። ሰይጣን የተወጋበት፣ የወደቀበት፣ የተሸነፈበት፣ የተጣለበት፣ በሰይጣን የተፈረደበት የሰይጣን ግብሩ ምንድን ነው? ትዕቢት ነው። ስለዚህ እንዲህ ያለውን ከባድ በሰው ልጆች ላይ ያለ ፈተና ተመልከቱ። የትዕቢት ፈተና ሊነቀል የሚችለው በትህትና ነው እና ትህትና በመንፈስ ድህነት ይገኛል። በመንፈስ ድህነት ራስን ድሃ በማድረግ ይሄን ያገኘሁት በራሴ በችሎታዬ አይደለም፣ በእግዚአብሔር ፈቃድና አጋዥነት ነው። ደግሞ ነገም ጥየው እሄዳለሁ። የሚያስመካ አይደለም፣ ይሄ የሚያኮራ አይደለም። ከዚህ የሚበልጥ ዓለም አለ። ሁሉ ኃላፊ ነው፣ ከንቱ ነው። ፈጣሪም ደግሞ እንዳንታበይና እንዳንኮራ አዞናል። መታበይ መኩራት ባለ ነገር ከፈጣሪ ጋር መጣላት ነው እያለ እያገናዘበ እያስተዋለ ማለት ነው። የነገርን መለወጥ ኃላፊነት አስቦ ቆጥሮ ማለት ነው። እግዚአብሔር ከተጣላ ሰውን የሚያዋርድበት መንገድ አያጣም። ይሄን አውቆ ተገንዝቦ ትሑት መሆን ይገባል ብሎ ለእኔማ ሲበዛብኝ ነው አያስፈልገኝም፣ ይሄ ይቅርብኝ እያለ ለወገን በማሰብ መኖር ትንሽ ይበቃኛል ማለት ሳይስገበገቡ ሳይሰስቱ። ትዕቢት ብዙ መገለጫ አለው። ተመልከቱ እና ልለፍ ልብለጥ ልብለጥ ነው የሚያሰኝ እና ሰይጣን የወደቀ እንዲህ ባለ ምንድን ነው ጾር ፈተና ነው። እና ሰይጣን የወደቀበት ፈተና ትዕቢት መሆኑ በብዙ አንቀጽ ተብራርቷል። በእውነቱ ተተርጉሟል። በመጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ ለክርስትና ልጁ ለሃይማኖት ልጁ ለጢሞቴዎስ በጻፈው መልእክት ላይ የሰይጣን መውደቂያ ትዕቢት እንደሆነ በእውነቱ ተናግሯል። እሱን እንመለከታለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 3 ላይ እና እንዲህ ይላል። ከቁጥር 1 ጀምሮ ብናነበው መሰረተ ሐሳቡ ካህን ወይም ኤጲስቆጶስ መሆን ስለሚፈልግ እግዚአብሔርን ማገልገል ስለሚፈልግ ሰው ነው የሚናገረውና ምን አይነት ሰው መሆን እንዳለበት መስፈርቶቹን ይዘረዝራል ማለት ነው። እንዲህ ይላል ወደ ቁጥር 6 ላይ በትዕቢት ተነፍቶ አብጦ ተወጥሮ ማለት ነው። በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ። በማን ፍርድ? ዲያብሎስ በተፈረደበት ፍርድ እንዳይወድቅ ማለት ነው። እሱም እንዳይፈረድበት በትዕቢት ዲያብሎስን እንዳይመስለው ማለት ነው። በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን። ሹመት የሚሰጠው ሰው አዲስ አይሁን። ልምድ ስለሌለው መንፈሳዊ እውቀትም ስለሚያንሰው በዛ ላይ ደግሞ አመጣጡ ክርስቲያን ያልነበረ ሰው ገና እንደመጣ ሲሾሙት ሰው አጥተው ኖረዋል ለካ እኔ እንደመጣው ሾሙኝ ይላል። ሊመካ ይችላል፣ ሊታበይ ይችላል። ምን ያህል በጣም አስፈላጊ ብሆን ነው ይላል ማለት ነው። እንደዚህ በትዕቢት ተነፍቶ በዲያብሎስ ጾር እንዳይወድቅ ፍርድ እንዳይወድቅ አዲስ ክርስቲያን አይሾም ነው። በአዲስነቱ ሹመት አይሰጠውም። ተመልከቱ፣ አዲስ ክርስቲያን አይሁን። በዲያብሎስ ነቀፋና ወጥመድ እንዳይወድቅ በውጭ ካሉት ሰዎች ደግሞ መልካም ምስክርነት ሊኖረው ያስፈልጋል። ሹመት የሚሰጠው ሰው ተመልከቱ፣ በትዕቢት እንዳይወድቅ ብዙዎች የመሰከሩለት መሆን አለበት። በውጭ ያሉ ሰዎች፣ በውጭ ያሉ ማለት ምን ማለት ነው? ከእሱ ጋር የሚተዋወቁ ለሱ ሊመሰክሩ የሚችሉ የእሱ ወዳጅ የሆኑ ሳይሆን ከዚያ ውጭ ነፃ የሆኑ ሰዎች ስለ መልካምነቱ የሚመሰክሩለት መሆን አለበት። አዲስ ክርስቲያንም መሆን የለበትም። ምን እንዳይሆን?
በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ። ዲያብሎስ እንዴት ነው የወደቀው? በትዕቢት አምላክነትን ሽቶ ማለት ነው። ከተሰጠው በላይ ሲሆን የሚገባ ከተሰጠም ራስን ዝቅ አድርጎ ማየት፣ ካልሆነ በቦታችን መገኘት፣ ካልሆነም አይደለም እንዴ? ካልሆነም እንጂ ራስን ከፍ ማድረግ አልነበር የሚገባ። ዲያብሎስ ግን ያልተሰጠውን አምላክነትን ሽቶ አምላክ ነኝ ልበል ብሎ አስቦ ደፍሮ አምላክ ነኝ ብሎ የፈጠርኳችሁ እኔ ነኝ ብሎ ተናግሮ ተመልከቱ፣ ራሱን እግዚአብሔር አደርጋለሁ ሲል ተዋረደ፣ ወደቀ፣ ተጣለ። ራሱን ከፍ ባደረገ ልክ ነው የወደቀው ዲያብሎስ። እና እንግዲህ የአምላክ ልዕልና ይህ ነው ይባላል? ልክ አለው የአምላክ ልዕልና? የለው። ስለሌለው አምላክ ልሁን ብሎ ልክ የሌለው ልዕልና ስለፈለገ ዲያብሎስ ልክ የሌለው ውርደት ተዋረደ፣ ተጣለ ይላል መጽሐፍ። ተጣለ ሲወርድ ይኖራል ማለት ነው። ወርዶ እዚህ ደረሰ አይባልም ዲያብሎስ። እና እንዲህ አድርጎ አምላካችን በሰይጣን ፈረደ። ውድቀቱ እንኳ የማይታየው እስኪሆን ድረስ በጨለማና ባለማወቅ ተሸፈነ እና ሲወድቅ ሥላሴ ሲጥሉት ከልዕልና ወደ ውርደት ማለት ነው። በሚወድቅበት ጊዜ ሥላሴን አይቶ ዲያብሎስ የተናገረው በመጽሐፍ ተጽፏል። ጎየ እግዚእ ምስለ አርያሙ። ተመልከቱ፣ ሰማዩን ጠቅሎ እግዚአብሔር ሸሸኝ። የሚወድቀው ራሱ እኮ ነው። መቼም ይሄ አያድርስ ነው እንጂ ምን ይባላል? ሰማዩን ጠቅሎ እግዚአብሔር ሸሸኝ ይላል ራሱ ሲወድቅ። እና ቅንጣት ታህል ሊጸጸት በማይችልበት፣ ንስሐ ሊገባ በማይችልበት አይነት ሁኔታ ወደቀ ማለት ነው። ተመልከቱ፣ ሰው እኮ አወዳደቁን ከፎቅ ላይ ያለ ሰው እንዳይወድቅ ይጠነቀቃል። መጀመሪያ ነው መጠንቀቅ ያለ። ከወደቀ በኋላ ምድር ሳይነካ መሀል ላይ አስቦ መመለስ ይችላል? መውደቅ የጀመረ የሰይጣን ውድቀት እንደዛ ነው። አንደኛ ሂዶ ሂዶ እዚህ ይደርሳል አይባልም። ሁለተኛ ይመለሳልም አይባልም። በእንደዚህ አይነት አወዳደቅ ወደቀ። ሰዎች ውርደታቸውን ሳያውቁ፣ ድካማቸውን ሳያውቁ፣ ጥፋታቸውን ሳያውቁ የሚኖሩበት ሁኔታ ሁልጊዜ ራሳቸውን እንደተከላከሉ፣ ራሳቸውን ጻድቅ እንዳደረጉ፣ ንጹሕ እንዳደረጉ፣ ጥፋት እንዳላጠፉ አንዳንድ ሰዎች ሲከራከሩ ከውጭ ሆኖ የሚታዘባቸው ሰው ድርቅና ይመስላል። እነዚህ ሰዎች ይህን ሳያውቁት ቀርተው ነው ወይስ እንድረቅ ብለው ነው እንዲህ ይባል። ግን አንዳንድ ጊዜ ለካ እንዲህ ማሰብ ጥሩ ነው። ላያውቁት ይችላሉ፣ አይዘጋ እንጂ ዲያብሎስ እንዳላወቀ ማለት ነው። እና ይሄ ገቢረ ተአምራት ብቻ ነው እንዲህ ያለውን ሰው የሚመልሰው። እግዚአብሔር በሆነ ተአምር ተመልከቱ፣ ምሕረት ሲያደርግለት ያን ሰው አወዳደቁ እንዲታየው ከቀየረለት የዚያን ጊዜ ውድቀቱ ይገባዋል። ካልሆነ በስተቀር ምንም ቢመከር ምን ቢዘከር የማያደምጥ ሰው አለ። እና ይህም የሆነው በትዕቢት ምክንያት ነው። በትዕቢት ምክንያት ነው። ትዕቢት በየቦታው የሚገባ ነው። ክርስቲያኖች በየቦታው ትሕትና ያስፈልጋል። ትዕቢት መግቢያ ብዙ ከሆነ ትሕትና መግቢያው ብዙ ነው እንደዚያ። ስለዚህ በሁሉም ቦታ ትሕትና ማገልገል አለበት። ትዕቢተኛ ሰው እኮ ንስሐ ለመግባት አይችልም። ከገባም ብዙ ማጭበርበር አለው ውስጡ። በምክንያት ነው ንስሐ የሚገባው። በደንብ ራሱን አዋርድም፣ ግልጥልጥ ያለ አቀራረብ የለውም። ብዙ ሰበብ አለው፣ ብዙ ምክንያት አለው ራሱን የሚከላከልበት። ኃጢአቱን ቢናገር እንኳ ማለት ነው፣ ቢገልጣት እንኳ በብዙ ምክንያት እያስታመመ አገም ጠገም እያደረገ ነው ይናገረው። ጥፋቱን በሌላም እያላከከ ጭምር ወይም ሌላውም ሰው ሁሉ ከዚያ ውጭ እንዳልሆነ በማድረግ ጭምር ወይም ደግሞ በዚያ ያን ኃጢአት በሚሰራበት ምክንያት ሌሎች ሌሎች ገፋፊ ምክንያቶች እንደነበሩ በማቅረብም ጭምር ሙልጭ ያለ ኃጢአተኛ መሆኑን ማመን አይፈልግም። ንስሐ መግባት ራስን ዝቅ ማድረግ፣ ማዋረድ፣ ክብርን መጣል፣ ራስን መካድ የሚፈልግ ነገር ነው። ተመልከቱ፣ ሰው እንደዛ አያደርግም፣ ይቸገራል። የትዕቢት መኖር ምልክት ተደርጎ ሊወሰድ ይችላል። በጸሎትም እንደዚሁ ነው። ጸሎት ትሕትና ይፈልጋል አይፈልግም? ይፈልጋል። የቀራጩና የዚያ የፈሪሳዊው ጸሎት በመጽሐፍ ተጽፏል። አያችሁ፣ ንስሐ ትሕትና ይፈልጋል። አገልግሎት ትሕትና ይፈልጋል። መማር ትሕትና ይፈልጋል። ማስተማር ትሕትና ይፈልጋል። ራሱ ትርጓሜያችንም ይሄ የምንማረው የማቴዎስ ወንጌል ትርጓሜም የሚነግረን ይህን ነው። በመንፈስ ራሳቸውን ድሆች ያደረጉ ይልና ምን ይላል? በመማር በማስተማር በብሕትውና፣ ተመልከቱ፣ በምናኔ ማለት ነው። በንስሐ ድሆች ራሳቸውን ያደረጉ፣ በእነዚህ መንገዶች ሲሄዱ በትሕትና የሚራመዱ ማለት ነው ይላል። ስለዚህ ንስሐ ያለ ትሕትና እንዴት ይሆናል? ጸሎት ያለ ትሕትና እንዴት ይሆናል? ተመልከቱ። እና ማስተማር መማር ያለ ትሕትና እንዴት ይሆናል? አንዱን መናኝ አምላክ ከምናኔ ወጥቶ ሕዝቡን እንዲያስተምርለት አዘዘው። ውጣና አስተምራል። እኔ አይሆንልኝም አለ። እንዴ የማዝህ እኮ እኔ ነኝ፣ ሕዝቤን እንድትመክር እንድትገስጽልኝ ነው። ወጥታ አስተምር አለው። እኔ አልችልም። ለምንድን ነው የማትችል? የሕዝቡን መማር የኔን ማስተማር አይቼ በትዕቢት ልቤ እንዳያብጥ እፈራለሁ። ሌላውን ሰው ጠቅሜ ራሴ እንዳልጎዳ ቅዱስ ጳውሎስ እንዳለው ሌላውን አስተምሬ፣ ተመልከቱ፣ እኔ የተጣልኩ እንዳልሆን ነፋስን እንደሚጎስም እንዲሁ በከንቱ አልጋደልም፣ ራሴን ደግሞ ጎስማለሁ ይላል በትሕትና። ይህን ቅዱስ ጳውሎስ ተናግሮታል። ቅዱስ አባታችን አቡነ ተክለ ሃይማኖትም በተመሳሳይ ሁኔታ ለሌላ አበራሁ፣ ለእኔ ግን ለራሴ ጨለማ ሆንኩ አሉ። ተመልከቱ፣ እንዲህ ያለ ማስተማርና ማገልገል እንዲህ ያለ ትሕትና ይፈልጋል ለማለት ነው። መማርም እንደዚሁ፣ መማርም በመማርም መማር ራሱ የትሕትና ተግባር ነበር። ነገር ግን በዚህ የትሕትና ስራ ውስጥ እንኳን ራሱ የሰይጣን ክፋት ትዕቢት ያመጣል። በመማር ትዕቢት ያመጣል እና ይሄን አውቆ በትሕትና ስራን ሁሉ መስራት ያስፈልጋል። እና ዲያብሎስ ባጭሩ ትዕቢተኛ ነው። በዚህ ጾር እንዳንወጋ እና እንዳንወድቅ ምን ማድረግ ያስፈልጋል? ትሁት መሆን ያስፈልገናል። ታዲያ ያ መነኮስ እኔ የሌላውን መማር የራሴን ማስተማር አይቼ በትዕቢት ጾር እንዳልወድቅ እፈራለሁ ሲል ጥሩ ጥንቃቄ፣ ጥሩ ሐሳብ ነው ያሰብከው፣ ስጋትህ ተገቢ ነው አለ። ስለዚህ አሁን ስለ ጭንቀትህ ስለ ጥንቃቄ እረዳሃለሁ አለና አምላክ እስቲ እንደው ወደ ትከሻ እጅህን ስደደው አለው። ወደ ትከሻው ከዚያ ያገኘኸውን አንሳና በእጅ መሬት ላይ ፈጥፍጥ ጣለዋል። አነሳና አውርዶ ጣለው። እንደ አንበሳ ደቦል ያለ ከላዩ ከትከሻው ላይ አንስቶ ጣለ። ምንድነው ይሄ አለ፣ ግራ ገባው። ስልክህ በትዕቢት ሊፈትንህ ተዘጋጅቶ የነበረ ክፉ መንፈስ ነው፣ አውቀህበታል። ስለዚህ መጀመሪያ የኔን ረድኤት ስለፈለክ ረድኤት አገኘ፣ ድል አደረግኩልህ። የትዕቢት ጾር ጠፍቶልሃል ብልህ በቃሌ ለማመን ትቸገራለህ። ገዝፎ እንድታየው ያን ክፉ መንፈስ ገዝፎ እንዲታየህ አደረግኩ፣ ቀጣሁልህ። አሁን ተወግዶልሃል፣ ነፃ ነህ፣ አይዞ ብሎ አጽናንቶ ላከው ማለት ነው። የታደለ ሰው ነው በእውነት። ተመልከቱ፣ የሚፈትነውን ቀድሞ አውቆ ለምኖ ረድኤትን እግዚአብሔርን ተጠግቶ፣ ፈጣሪውን ተጠግቶ ጠላቱን ድል ነስቶ ለአገልግሎት የወጣ ሐዋርያ፣ እንዲህ ያለ ሐዋርያ። እና ስለዚህ ትሕትና ያስፈለገ። በመንፈስ ድሆች የሆኑ ምንድን ናቸው? ብፁዓን ናቸው። ንዑዳን ክቡራን ናቸው ማለት የተመሰገኑ ናቸው። በመንፈስ ድሆች የሆኑ ማለት በፈቃዳቸው ድሆች የሆኑ፣ ትሕትናን ገንዘብ ያደረጉ ማለት ነው። እና ስለዚህ የተሰበረ መንፈስ፣ የተሰበረ ልብ ገንዘብ ያደረጉ፣ ነቢየ እግዚአብሔር ዳዊት ስለተሰበረ ልብ ተናግሯል በመዝሙር 50 ላይ። እና የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላል። ተመልከቱ። ስለዚህ እንዲህ አድርጎ ራስን ዝቅ አድርጎ እግዚአብሔርን ማምለክ፣ ለሱ መገዛት ያስፈልጋል። ስራንም በትህትና መስራት ያስፈልጋል ማለት ነው። በትህትና እና መንፈሳዊ ስራ መስራታችን ላይቀር ማለት ነው። በእያንዳንዱ ነገር ውስጥ ሰይጣን ትዕቢት እያስገባ በምጽዋታችን፣ በስጦታችን፣ በአገልግሎታችን ሁሉ ሰይጣን ትዕቢት እያስገባ በእውነቱ ደክመን እንዳልደከምን፣ ሰርተን እንዳልሰራን፣ ዋጋ ቢስ እያደረገን፣ ተመልከቱ፣ ከእግዚአብሔር ጋር ኅብረት አንድነት እንዳይኖረን፣ በስራችን እግዚአብሔር እንዳይደሰት፣ ፈጣሪ እንዳይወድልን ስራችንን እያደረግነው እንገኛለን፣ በራሳችን ግብር ማለት ነው። ያ እንዳይሆን የመንፈስ ምን ያስፈልጋል? ድህነት ያስፈልጋል። በመንፈስ ድሃ መሆን እና በመንፈስ ድሆ አላዘዘም አምላካችን። ተመልከቱ፣ በመንፈስ ድሆች የሆኑ አለ። እንዲህ ድሆች ሁኑ በመሳሰለው አይነት በትእዛዝ መልክ አትግደል፣ አትስረቅ በሚለው መንፈስ ሳይሆን ማለት ድሆች የሆኑ ብፁዓን ናቸው ብሎ በማመስገን ሲያሻሽለን፣ በማመስገን በመንፈስ ድሃ እንድንሆን፣ ተመልከቱ፣ ብፅዕናን ፈልገን ብፅዓን ሽተን ማለት ነው። ራሳችን በመንፈስ ድሆች እንድንሆን በመንፈስ ድሆች የሆኑ የተመሰገኑ ናቸው ብሎ አበረታች በሆነ፣ በጣም ሳቢ ማራኪ በሆነ አገላለጽ ሕጉን፣ ስርዓቱን፣ ትምህርቱን ሰጠን አምላካችን። አያችሁ፣ በፈቃዳችን እንድንኖረው ማለት ነው፣ እንድንኖረው እና በመንፈስ ድሆች የሆኑ ብፁዓን ናቸው አለ። እና እንግዲህ እኒህን ነጥቦች እንዳንረሳቸው ካቆምንበት ተነስተን ደግሞ ትምህርታችን ወደፊት እንቀጥላለን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። የትምህርት መርሃ ግብራችን ፈጽመናል። የመዝጊያ ጸሎት ለማድረግ።